በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መጋቢት 2 ቀን 829 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
የራያ አካባቢ ህዝብ ወደ ቆቦ ከተማ እየጎረፉ ያሉት የትግራይ ተፈናቃዮች ወደ ሌላ ስፍራ እንዲዛወሩ ጠየቁ። የአሸባሪ ወያኔ ቡድን መሪዎች ይህንን ሁሉ ህዝብ ያለ ምክንያት ወደ ራያ አካባቢ አይሰድም የሚሉ ዜጎች በአድዋና በሽሬ የሚኖሩት የትግራይ ተወላጆች ወደ ራያ እንዲጓጓዙ ያደረጉበት ምክንያት በራያ የሚኖሩትን የትግራይ ተወላጆች ቁጥር ለማሳደግ ሆነ ብለው ያደረጉት ወይም ላቀዱት ጦርነት ድጋፍ እንዲሆናቸው ለማድረግ ሊሆን ስለሚችል ጥንቃቄ ሊደረግ ይገባል በማለት ለባለስልጣኖች አቤቱታ አቅርበዋል ተብሏል። በእርግጥም በችግር የመጡ ከሆነ ያለ ስጋት ሊረዱ ወደሚችሉበት ሌሎች አካባቢዎች ቢወሰዱ መልካም ነው በማለት ነዋሪዎቹ ጥያቄያቸውን ለአገዛዙ ባለስልጣኖች አቅርበዋል። ለ91 ቀናት ያለ ፍርድ ታስሮ ሲሰቃይ የቆየው የተራራ ሚዲያ መስራች ጋዜጠኛ ታምራት ነገራ ሐሙስ መጋቢት 1 ቀን ፍርድ ቤት ቀርቦ የነበረ ሲሆን አቃቢ ሕጉ በ14 ቀን ውስጥ አለኝ የሚለውን ክስ እንዲመሰርት ፍርድ ቤቱ ያዘዘ መሆኑ ታውቋል። ምርመራውን አልጨረስኩም በማለት ታምራት ያለ ፍርድ ሲያሰቃይ የነበረው አቃቢ ሕግ አሁን ምርመራውን እንደጨረሰ በመግለጹ በታምራት ከገላን ፖሊስ መምሪያ ወደ ዳሊቲ ማረሚያ እንዲዛወር ፍርድ ቤቱ በተጨማሪ ያዘዘ መሆኑን ታውቋል። በሌላ ዜና አሶሺየትድ ፕሬስ የተባለው የዜና ተቋም ከተቋሙ ጋር በቅርበት ይሰራ የነበረውና አሁን በእስር ላይ የሚገኘው ጋዜጠኛ አሚር አማን ኪያሮ በአስቸኳይ እንዲፈታ ጥሪ አድርጓል። ተቋሙ አርብ መጋቢት 2 ቀን በዜና መልክ ባሰራጨው መልእክት ነፃና ገለልተኛ የሚለው የቪዲዮ ጋዜጠኛ በሁሉም መስክ የሚታየውን ተጨባጭ ጉዳዮች ያለ አድሎ የሚያስተላልፍ መሆኑን ገልጾ በአስቸኳይ እንዲፈታ ጥሪ አድርጓል። የተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ ሐሙስ መጋቢት 1 ቀን ባወጣው መግለጫ ባለፈው ሳምንት በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ያላቆመ ቢሆንም አንዳንድ እርዳታዎች ለመስጠት የተቻለ መሆኑን ገልጸዋል። በሳምንቱ ውስጥ ከ100 ሜትሪክ ቶን የመድኃኒትና የአልሚ ምግቦች ቁሳቁሶች በአውሮፕላን ወደ መቀሌ ለማጓጓዝ የቻለ መሆኑን ገልጾ በትግራይ ከ10,000 በላይ ለሆኑ እርዳታ ፈላጊዎች ከ20,000 በላይ ለሆኑ ተፈናቃዮች የምግብ እርዳታ ለማድረስ የቻለ መሆኑን አስታውቀዋል። በአማራ ከ102,000 በላይ ተፈናቃዮች፣ በአፋር ደግሞ ከ87,000 በላይ ለሆኑ ሰዎች የእርዳታ እህል ማከፋፈሉን ዘግበዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ።
በለመለመ መስክ ጠቦት ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት አዲስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
እንደምን ሰነበታችሁ ውድ የፍኖተ ሬዲዮ ስርጭት አድማጮችና አዘጋጆች። ዘንድሮ በሀገራችን ኢትዮጵያ ምን ያልተሰማና ያልታየ ነገር አለ? አገርህ የት ነው ተብሎ ሲጠየቅ ኢትዮጵያ ነው ይባል የነበረው ሉዓላዊ ምላሽ ዛሬ ዘግጦ ኦሮሚያ፣ ትግራይ፣ አማራ ወዘተ ከሚል ተራ አባባል ላይ ተደርሷል። ኢትዮጵያ የሚለው ክቡር አጠራር እንዳልነበር በጎጠኞች አፍ ረግፏል። ያ ብድግ ተብሎ ላንጋኖ፣ ጎንደር፣ አክሱም፣ አዋሳ ይኬድ የነበረው ታሪክ ሆኖ ከመንደር መውጣቱ አስጊ ከመሆን ደረጃ ላይ ተደርሷል። ክቡር የነበሩ ቤተክርስቲያናትና መስጊዶች የአረመኔዎች መጸዳጃ እስከ መሆን እንደደረሱም ሰምተናል። ባንዲራችንን ብጣቂ ጨርቅ አድርገው ዘረኞች ሲያቃጥሏት ማየቱ የተለመደ ሆኗል። ኦነግ የተባለ አንድ ትንኝ ቡድን እድሜ ለመንግስት ይሁንለትና ሁለመና ድጋፍ እየተሰጠው ህፃናትን፣ አዛውንቶችን ወንድ ሴት ሳይል አሰቃቂ በሆነ መንገድ እየገደለ እንዳለ ሌት ተቀን የሚታይና የሚሰማ ጉድ ከሆነ ዓመታት አስቆጥሯል። ወያኔዎቹ የራሳቸውን ህዝብ መፍጀት አልበቃ ብሏቸው ድንበር እየዘለሉ አማራውንና የአፋሩን ህዝብ ማሰቃየት፣ መዝረፍ፣ መግደልና ሴቶችን መድፈር ከልካይ ያጣ ቀጣይ ሰቆቃ ሆኗል። የምልህን አድርግ የማደርገውን ግን አታድርግ ከሚል አስመሳይ አምባገነን መሪ ተብዬዎች ያውጣን። የፈረንሳይ ንግስት ተርበው ነው ስትባል ዳቦ ከጠፋ ለምን ኬክ አይበሉም አለች እንደተባለው የኛውም ኩታራ አምባገነን ዘይት ጠፋ ሲባል ጎመን ባቄላ ቀቅላችሁ በጨው ብሉ ብሎ እንደመለሰው ማለት ነው። ድሃው የሚበላው አጣ ቢሉት ስጋ ቤቶች በበላተኛው ተጨናንቀዋል ማለቱ ምን ያህል አይኑ ድሃን የረሳና ህዝቡ ሁሉ የሚፈልገውን አማርጦ የሚበላ ነው ከሚል ብዥታ ውስጥ ገብቷል። ነገሩ እኔ የምነግራችሁን ብሉ ግን እኔ የምበላውን አትመኙ እንደማለት ነው። ንጉሱ አብይ ለነገሩ አንተ ምንድነው የምትበላው? ደግሞ እኛ የምናወራው በመቶ ሚሊዮን ስለሚቆጠረው ደሃ ህዝብ ሲሆን እሱ የሚነግረን በጣት ስለሚቆጠሩ ሀብታሞች ነው። እሱ ከነገሰ በኋላ ስጋና ድሃ ዳግም ላይገናኙ ተለያይተው የለምን? ድርጅቱንም ብልጽግና ያለው ድህነትን ከመጸየፍ እንደመነጨ መገመት አሁን ላይ ግልጽ ሆኗል። የአብይ አእምሮ ካበጠ ከረመ፣ እንደ መንደር ወጠጤ ወየውላችሁ እያለ የቅርብ ጓደኞቹን ሁሉ ማስፈራራት የተለመደ ባህሪ ሆኗል። አስተያየቱና አመለካከቱ አምባገነን ባህሪውን ያሳብቁበታል። ከፓርላማ አባላት የሚሰጡት አስተያየቶችን ሁሉ የሚያሞግሱት ካልሆነ ምላሻቸው ስድብን የተጎናጸፈና አሸማቃቂዎች ናቸው። ለነገሩ የፓርላማ አባላቱም የማይረቡ ብኩኖች ናቸውና ስድቡ ሲያንሳቸው ነው የሚሉም አልጠፉም።
አብይ እንኳን የፓርላማ ተመራጮችን ቀርቶ ይህች ድንቅ አገራችንን ኢትዮጵያን አዋርዶ የለምን? በመንግስቱና በመለስ የከሳችው ኢትዮጵያ በአብይ ለመሞት በማጣጣር ላይ መሆኗን እያየነው ነው። የቀን ጅብ የተባለ ወያኔ ሄዶ ባለተራው የዘንድሮ ብልጽግና ተብዬው የቀንና የማታ ጅብ ሆኖብናል። ግፍ እየፈጸሙ ያሉት በነጻነት ሲኖሩ ግፍ እየተፈጸመበት ያለው ዜጋ ነጻነቱ እየተገፈፈ ወደ እስር ቤት በገፍ ይታጎራል። መጥኔ ለኢትዮጵያ ሕዝብ ይህን ሁሉ ግፍ እንዴት መሸከም አስቻለው? ግፉ ደግሞ እየቀጠለ እንጂ እየቀነሰ አይደለም። ታዲያ ህዝቡን ለአመጽ የሚያነሳሱ ድርጅቶች የት ገቡ? ለህዝብና ለሀገር እቆረቆራለሁ የሚሉ ጀግኖች ድርጅቶች ሁሉ አለቁ እንዴ? እንዲህ ፈታኝ በሆነ ጊዜ ከህዝቡ ጎን ተሰልፎ ህዝቡ አይዞህ የሚሉ ድርጅቶች የሚፈልጉበት ጊዜ አሁን ካልሆነ መቼ ሊሆን ነው? ለህዝብና ለሀገር መከታ የሆኑት ታጋዮች መንግስት ነኝ ባዩ ትጥቅ አስፈትቶት ሊበትናቸው እንደሆነም ተሰምቷል። በአንዳንድ አካባቢም ትጥቅ ማስፈታቱ ተግባራዊም ሆኗል። ጎበዝ፣ በላያችን ላይ የወረደውን መዓት ለመመከት መደራጀት ብቻ ነው መፍትሄውና ጊዜ ሳንሰጥ እንደራጅ። ራሱ እየበላ ያለው መንግስት ተብዬው ነፃ ያወጣኛል ብለህ አትሞኝ። እንደ አገርና እንደ ህዝብ ለማሰብም ሆነ ግፍንም ለመመከት ብቸኛው አማራጭ መደራጀት ነው። እንደ ፋኖ የመሳሰሉት የተደራጁ ኃይሎች እንዳይበተኑ ድጋፍ ልንሰጣቸው ይገባል። በየቦታው የጎበዝ አለቆቻችንን በስውር እየሰየምን ካልተደራጀን አገር ማጣቱ የማይቀር ነው። ኢትዮጵያ በቆራጥ ልጆቿ ታፍራና ተከብራ ለዘላለም ትኖራለች ሲሉ ደብዳቤያቸውን ያደረሱን አሸናፊ ሙሉጌታ ከካሳንችስ አዲስ አበባ ናቸው።
በማስከተል ከዘሪሁን ገሰሰ የቀረበውን መልእክት እናሰማለን። በርካታ ከተሞችና ወረዳዎች በተመጣጣኝ ዋጋ የዘይት ንግድ ሊጀምሩ እንደሆነ እያስነገሩ ይገኛሉ። በእርግጥም እስከ ዛሬም ከዕለት ወደ ዕለት ችግሮች ተወሳሰቡ እንጂ ከንግዱ ርቀው አልሰነበቱም። ባጭሩ የመንግስት ስራ ዘይት ወደ መነገድ ይሸጋገራል ማለት ነው። ነገ ስኳር፣ ከዚያ ጤፍ፣ ቀጥሎ ማካሮኒ፣ ጨው፣ በርበሬ፣ ሽሮ፣ ዳቦ ወዘተ ስንቱን እንደሚነግዱ እናየዋለን። ደካማ መንግስታት የህዝብን ስቃይ ይፈጥራሉ። ዘላቂ መፍትሄ የማምጣት አቅም የላቸውም። ይልቁንም የህዝብን ጩኸትና ጫጫታ መስማት ስለማይፈልጉ ዝም ለማስባል የሚወስዱት እርምጃ የባሰ ችግር ይዞ ይመጣል። ጦርነት አምጥተውብህ ከወደምክ በኋላ ሚናቸውን ላንተ ምጽዋት መለመን አድርገው አኩፋዳ ይዘው ሲለምኑ ታያቸዋለህ። ለዓመታት የማይገታውን የኢኮኖሚ መዳቀቅና የዋጋ ግሽበት በዘላቂነት የሚፈታ ፖሊሲ ተኮር መፍትሄ ከማምጣት ይልቅ ዛሬ ዘይት፣ ነገ ጤፍ፣ ከነገ ወዲያ ስኳር ወዘተ ነጋዴ ሆነው ችግሩም ላይቆም እነሱም ይህን ድርጊታቸውን ትክክል አይደለም ብለው ማሰብ ሳይችሉ የመከራ ህይወት ይቀጥላል። ኧረ ሀገሪቱን የመጠበቅ አቅም የለንም ድረሱልን ብለውህ ነፍጥህን ይዘህ ከከተትክ በኋላ ተገልብጠው ጉልበተኛና ሕግ አስከባሪ ሆነው የነፍስ አባታቸውን ወደ ማሰርና ማሳደድ ይገባሉ። ራሳቸው የዘረፋና የሌብነት expert ሆነው ሳለ ህብረተሰቡን ከዘረፋ ለመታደግ የቆምን ዘበኞች ነን ይሉሃል። ኑሮ አቀበት ሆኖብህ ምግብና መጠለያ አጥተህ ወደ ጎዳና እንድትወጣ ያደርጉህና ለአንድ ቀን በፎቶ የታጀበ ጉርሻና ግብዣ አድርገው የድሃዎች እናት አበበች ጎበና እኛ ነን ይሉሃል። እግርህን ቆርጠው ዊልቸር ይሰጡህና የብልጽግና መንግስት ከፈጣሪ የተላከ ዋስትናችን ነው እንድትል ያደርጉሃል። ሐዘን ሰጥተውህ ከድንኳንህ ቀድመው የሚገኙ ለቀስተኛ ናቸው። ፈንክተውህ ከፊትህ የቁስል ማድረቂያ ይዘው የምታገኛቸው እነሱኑ ነው። በቃ እነሱም እንዲህ ናቸው፣ እኛም እንዲሁ ነን። ዘሪሁን ገሰሰ።
ይስጥልኝ ፍኖቶችና አድማጮች ሁሉ። ትኩረቱ ያልተሰጠው የአማራ ክልል፣ የአፋር ክልል ሰብአዊ ቀውስ እየቀጠለ ነው። እንደሚባለው ከሆነ አንደኛ እንደምናየውና እንደሚባለው 2/3 የአፋርና የአማራ ክልል ህዝብ ለዕለት ደራሽ ያስፈልገዋል። የምግብ እርዳታ ያስፈልገዋል። የመጠለያ እርዳታ ያስፈልገዋል። የውሃ እርዳታ ያስፈልገዋል እና ለብዙ ችግር ተጋልጠዋል። ሁለተኛ ተፈናቃዮቹ በተመለከተ በምዕራብ ጎጃም ገደማ 350,000 ገደማ ተፈናቅለዋል። በዋግ ኽምራ ገደማ ከ120,000 በላይ ገደማ ተፈናቅለዋል። በሰሜን ወሎ ገደማ ከ100,000 በላይ ተፈናቅለዋል። በሰሜን ጎንደር ዛሬም የደባርቅ ገደማ 80,000 በላይ ተፈናቅለዋል። ሰሜን ሸዋ ማለትም በደብረ ብርሃን መንት ከ75,000 ገደማ ተፈናቅለዋል። በሌሎች አካባቢዎች ከ130,000 ገደማ ተፈናቅለዋል። በአፋር 2/3 በሙሉ ህዝብ ተፈናቅለዋል። ያለ ቤት፣ ያለ ዕቃ፣ ያለ ልብስ ሜዳ ላይ ሰፍረዋል። ወገኖቼ ይህን ሰብአዊ ቀውስ የኢትዮጵያ ህዝብ ኮሎኔሉ የሀገሩ መሪ ተብዬ ኮሎኔል አብይ ተጠያቂ ነው። ኮሎኔል አብይ ከተንኮለኝነቱና ደደብነት፣ ዘረኝነት የተነሳ ርህራሄ የሌለው ጭካኔ እየፈጸመ ነው። ይህንን ሰብአዊ ቀውስ የከፋ ጉዳት ሳይደርስ የሚመለከታቸው ዓለም አቀፍና አህጉራዊ ተቋማት ሰፊ ርብርብ ሊያደርጉ ይገባል። ይህንን ከላይ የተጠቀሱትን ለማጥፋትና ዘላቂ መፍትሄ ለማግኘት መልሱ አንድና አንድ ብቻ ነው። ስለዚህ ያለውን ዘረኛ፣ አምባገነን፣ ቀዳዳ፣ ደደብ፣ ገዳይ የአብይ ስርዓትን ለመገርሰስ አገር ወዳድ ኢትዮጵያውያኖችና ኢህአፓና በተለይም ፋኖ መረባረብና በገንዘብም በህይወትም መስዋዕትነት ማድረግ ያስፈልጋቸዋል። ወገኖቼ ኢትዮጵያን ለማዳን ለሁሉም እንድረስ እላለሁ። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ገለቱማ የቀለለይ ከዚራ ከሰብአዊ ሙዚየም ካለበት ከዊኒፔግ ካናዳ።
Hi፣ ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖታዎችና የፍኖተ ዴሞክራሲ ራዲዮ የደብዳቤዎች አምድ አድማጮች በሙሉ። ውድ ፍኖታዎችና አድማጮች፣ የዛሬውን መልእክቴን ለገባ ሁሉ ኢትዮጵያዊነት ምንኛ ፍቱን መድኃኒት መሆኑን ለተረዳ ሁሉ ሲኖር ተከብሮ ሲሞት እንዳለፉት አባቶቹ በታሪክ ሲወደስ ይኖር ነበር እያልኩ ጀምራለሁ። ውድ ወገኖች ሆይ፣ ለብዙ ሁሉ ትምህርት ሊሆን የሚችሉ ብዙ አኩሪ ታሪክ እያለን አንዳንዶቹ አገራቸውን እየናቁ እያሳነሱና እያንቋሸሹ አዲስ ታሪክ ለመስራት ሲተራመሱ ይታያሉ። መጨረሻቸው ግን በይቅርታ የማይታለፍና ስህተትና ወንጀል ከሰሩ በኋላ የሞቱ ሞቶ በህይወት የሚኖሩትም ከሞቱት በላይ ካሉት በታች ሆነው እንዳለቆቻቸው የውርደት ሻማ ተከናንበው ለመኖር የተዘጋጁ ይመስላል። ድሮም ብዙ ከሃዲዎች እንደነበሩ ሁሉ የአሁኖቹም ዕጣ ከዚህ ውጭ ሊሆን አይችልም። ወደፊትም ቢሆን ይህንን ቢፍቁት የማይጠፋ የታሪክ ጠባሳ ጋር ለመኖር የወሰኑ ከሃዲዎችም ቁጥር በአሁኑ ሰዓት የዛን ያህል ብዙ ናቸው። እኛም ብንሆን በየዋህነት ከዛሬ ነገ ይሻላቸዋል ስንል እነሱ በፍጥነት በጭካኔ በልጠውን የሀገራችን የዕጣ ፋንታ ወሳኝ እየሆኑ እንድትሸጥ፣ እንድትለወጥ አሊያም ትበተን የሚሉ አድርባዮች፣ ባንዳዎች፣ ከርሳሞች፣ አፈጮሌዎችና ጠባብ ብሔረተኞች በሀገራችን ታሪክ ከምን ጊዜውም በላይ እንደ አሸን ፈልተዋል። ማን ይነካናል ብለው ደረታቸውን ነፍተው በሰው ቁስል እንጨት ስደድ አይነቶች ዛሬ የፈረደበት አማራ ላይ ለዛውም ድሃና ምስኪኖችን እያሳደዱ እየገደሉ የጥላቻ ሱሳቸውን ይወጣሉ።
ይህንን ግድያና እልቂት የእውነት መንግስት ያለ መስሏቸው መንግስት ሲደርስልን ያስቆምልን እያሉ የጨነቃቸው ዜጎች ሲማጸኑም ይሰማል። ድንቄም ፌዴራል መንግስት ገዳይና አስገዳይ ቀድሞ ማን ሆነና ይህን ሁሉ አቤቱታ ሮሮና እውታ የምናሰማው? በተለይ በአሁኑ ጊዜ መንግስት ድረስልኝ ማለት ሰይጣንን ከእግዚአብሔር በፊት ድረስልኝ እንደማለት ይቆጠራል። ይህ ዘረኛ መንግስት ደንታ ኖሮት ሊደርስ ቀርቶ ነፍሰ በላ ሸኔዎችን እየላከ ማስገደሉ የሚቀለው ይመስላል። እንዲያውም ሸኔዎቹ በክብር በጉያው አቅፎ ይዞ አማራንና አማራን አድን የሚሉትን ፋኖ ልዩ ኃይልን እያሳደደ ያለው መንግስት ድረስልኝ ማለት ከየዋህነት አልፎ ሞኝነትም ይሆናል። የአብይ መንግስት ልቡም ሆነ ተግባሩ ያው ጠፍጥፎ ከፈጠረው ከወያኔ ጋር ስለሆነ ይህንን ከሃዲ መሪ መንግስት ከማለት ይልቅ የኦሮሚያ ክልላዊ መንግስት አጠናካሪ ኮሚቴ ሊቀመንበር ብሎ ማለፉ ይቀላል። አብይና አሮጋንቱ ወያኔ ዛሬም ሆነ ነገ ቀንደኛና ትልቁ ጠላታቸው ያው የፈረደበት አማራ ሲሆን የኦሮሞ ጠባቦችም የወያኔን ለመርዳት ሲሉ አማራን ከኢትዮጵያ ገጽ እናጥፋ ዘመቻ ትልቅ ስራቸው ነው ብለው ተያይዘውታል። ጉምዞችም ለግብጽና ለሱዳን ለወያኔ ለኦሮሞ ጠባቦች ጋር ተመሳጥሮ የአማራና የኢትዮጵያ ጠላቶች ሆናለች። ይህን ግፍና ግድያ ዶክተር አብይም ሆነ መላው የኦህዴድ ባለስልጣናት በሚገባ ያውቁታል። ራሱ አብይ ቢፈልግ ይህንን ግድያና ደባ ስልጣኑን ተጠቅሞ ማስቆም ይችል ነበር። ዳሩ ግን ገዳዮቹ በዘር ግንድ የሱ ሲሆኑ ሟቾቹ ግን በሱ ጭንቅላት ጠላቶቹ ስለሆኑ ይህንን መልካም ነገር እንደ መሪ ማድረግ እንደማይፈልግ እያየንና እየሰማን ነው። ይባስ ብለው በአማራ ላይ ሌላ ጦርነት ለመፍጠር በስውር ከወያኔዎች ጋር በስውር እየተንሸኳሸከ መሆናቸውንም የውስጥ አዋቂዎች እየተናገሩ ናቸው። ብቻ የኢትዮጵያ አምላክ ዘግይቶም ካልሆነ በስተቀር ለኦሮሞ ጠባቦችና ለትግራይ አሮጋንቶችን ለማስደሰት አማራን አዳክሜ ኢትዮጵያን እገዛለሁ የሚለው ዓላማ ከማሳካቱ በፊት እሱና ያ በደንብ ያልተቦካና እርሾ የሌለበት ዳቦ ይመስል ብልጽግና ፓርቲ ከወዲሁ ፍርክሽክሹ ይወጣል። አዲስ ታሪክ እንሰራለን ሲሉ እነሱም ራሳቸው ከታሪክ ውጭ ይሆናሉ ብዬ ገምታለሁ። ከዚህ ውጭ ግን የሚኖረኝ ማሳሰቢያ ለአማራ ብልጽግና ሲሆን ከተቻላችሁ አማራ ሁኑ፣ ከበረታችሁም ኢትዮጵያዊ ሆናችሁ ስሩ፣ ወይም ዱዳና በድን ሆናችሁ በውሸት ስብሰባ ላይ አትጎለጡ። በኢትዮጵያ ስም አማራን የምንደግፈውን ዜጋ ሁሉ አታሳዝኑን። እነ ሽመልስ በስውር ኦነግ ሸኔን ሲያስታጥቁና ሲረዱ እናንተ ግን ለኦነግና ለወያኔ የምትወግኑ ይመስል ፋኖን ትጥቅ ስታስፈቱ ያየንና የሰማ ሁሉ በጣም ታዝቧቸዋል። አማራ ህዝብ ከእንግዲህ በኋላ እንዲህ አይነቱ አድርባይነት ስራችሁን አይቶና ተመልክቶ ዝም የሚላችሁ አይመስለኝም። ከሁኔታው እንደምናየው ከዚህ ቀደም ወያኔዎች ደግፋችሁ መንግስት አድርጋችሁ ዛሬ ደግሞ አብይም በወያኔ መንገድ ሄዶ ተጠናክሮ ተመልሶ ጠላት ሆነባችሁ። ይህ እንዳይሆን ብለው ለአማራ ደህንነት የምታገሉትን ወገኖች እያሳደዳችሁ ያኔ ለወያኔ አሁን ደግሞ ለብልጽግና ማጠናከሪያ መስዋዕት እንዲሆኑ አማራ ህዝብን አሳልፋችሁ እየሰጣችሁ ናችሁና ይህን የፖለቲካ መሀይምነታችሁን አቁሙና የኢትዮጵያ አንድነቶችን በመብራት ፈልጉና አብራችሁ ስሩ። የአማራን ታሪክ አታበላሹ፣ አትሞኙ። ወያኔና ኦነግ ላለመፋታት የተጋቡ ይመስላልና ኢትዮጵያዊነታችሁን እንዳለ ሆኖ በየቦታ ለሚገደሉ አማራዎች ጥብቅና ቁሙ። በተለይም በወለጋ ውስጥ በረቀቀ መንገድ እየተገደለ ያለውን ወገኔን ወደ አማራ ክልል የሚመለስበትን መላ ፍጠሩ። እንዲህ በይሉኝታ የጠባቦች የጥላቻ ሱስ ማውጫ ሆኖ እንዳያልቁ ዝም አትበሉ ሲሉ ይህንን መልእክት የላኩልን አቶ ማሰንቆ ጉሉማ ከቶሮንቶ ካናዳ ናቸው።
እንደምን ከረማችሁ የፍኖተ ሬዲዮ አዘጋጆች፣ ሰሚ ካለ ለኢትዮጵያ ሕዝብ ብታደርሱልኝ በማለት የወገኔን ችግርና ብሶት ለእናንተ ለደብዳቤዎች አምድ ለመላክ ወደድኩ። የቀን ጨለማ እየመጣ ነው። የወሎ መልሶ ማቋቋም ይጀመራል ብሎ በጉጉት ሲጠብቅ የነበረው ሕዝብ እንኳን የወደመውን ሊጠገን የጠፋው ሊተካ ለረሃብ መጋለጡ ከዋግና ራያ ቆቦ ነዋሪዎች በአሳዛኝ ሁኔታ ይናገራሉ። የአካባቢው ነዋሪዎችና ሚሊሻው ሐሰን ከረሙና በዙሪያው ያሉ ቀበሌዎች ቤታቸው ተቃጥሏል። ከብቶቻቸው በወንበዴ ህወሓት ታርደው ተበልተውና የተረፉት ወደ ትግራይ ተነድተው በመወሰዳቸው ባዷቸውን ቀርተዋል። ሴቶችና ሕፃናት የሚታከሙበት ጤና ጣቢያ 100% ወድሟል። ከዛሬ ነገ የክልሉ አስተዳደር ወይም የፌዴራል መንግስት ይደርስልናል ብለው ለወራት ቢጠብቁም ዞር ብሎ የሚያያቸው ሲያጡ ችግሩም ከዕለት ወደ ዕለት እየባሰ ሲመጣ ቅሬታቸውን ለማሰማት ወደ አዲስ አበባ ድረስ ቢሄዱም የሚሰማና መልስ የሚሰጣቸው ግን አላገኙም። ተስፋ ቆርጠው ወደ ቀያቸው ተመልሰዋል። የኢትዮጵያ ሕዝብ ይድረስልን በማለት የተማጽኖ ድምጽ እያሰሙ ይገኛሉ። የወልቃይት የመንግስት ሰራተኞች ደሞዝ እንደማይከፈላቸውና ጤና ጣቢያዎች በመድኃኒት አቅርቦት እጥረትና ለሰራተኞቹ ደሞዝ ባለመከፈሉ ምክንያት ተዘግተዋል። ከዚህም የተነሳ መስራት ባለመቻላቸው የወልቃይት ሕዝብ ከፍተኛ ችግር ላይ ወድቋል። የተለየ ማቋቋሚያ ባይደረግልንም ሌላው ቢቀር በትግራይ ክልል ስር በነበር ጊዜ መደብልን የነበረው በጀት ይሰጠን ብለው ለመጠየቅ አዲስ አበባ ሄደው ለሚመለከተው አካል ጥያቄ ቢያቀርቡም ሰሚም መልስ ሰጪም አላገኙምና አዝነው ተክዘው ተመልሰዋል። የኮሎኔል አብይ አህመድ አሽከሮች የሆኑት የአዴፓ ባንዳዎች የ2014 ዓመተ ምህረት የሁሉንም መስሪያ ቤቶች በጀት ለጦርነቱ እንዳዋሉ በማስመሰል ዘርፈውት ህዝብን ለችግር አጋልጠዋል። በትግራይ ድንበር አቅራቢያ ያሉ ወረዳዎች ለህወሓት ወያኔ ስለተተው ህዝቡ በሚደርስበት በደል ቤቱን ጥሎ ወደ አማራው ክልል በአዲስ መልክ ተፈናቅሎ እየገባ ነው። ከቤኒሻንጉልና ወለጋ፣ ሰሜን ሸዋ አካባቢዎች የተፈናቀሉ በመቶ ሺህ የሚቆጠሩ ተፈናቃዮችም ከፍኖተ ሰላም እስከ ደብረ ብርሃን ሰፍረዋል። ምግብና መጠለያ እንዲሁም የሕክምና እርዳታ በማጣታቸው ለሞትና ለችግር ተጋልጠዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው ለሰሚ ግራ የሚያጋባው የትግራይ ተፈናቃዮች ወደዚሁ በጦርነት ወደ ወደመው መከረኛው አካባቢ እየገቡ መሆኑና ከትግራይ በመሰደድ ወደ ወሎ የሚመጡት ውስጥ የህወሓት ጦር አብሮ ሰርጎ እየገባ መሆኑ ህዝብ በስጋት ላይ ነው። ለዚህም ትኩረት የሰጠው አካል አለመኖሩ ችግሩን አባብሶታል። በአማራና በአፋር በጦርነቱ ምክንያት ውድመት የደረሰባቸውን አካባቢዎች በፍጥነት እናቋቁማለን ያለው አፈቀላጤ ኮሎኔሉ እና ለትግራይ 100 ቢሊዮን ብር መድበናል ያለው የኮሎኔሉ ብልጽግና መንግስት ወዲያት አለ ለማለት እወዳለሁ እያልኩ ደብዳቤን በዚሁ እቋጫለሁ ሲሉ መልእክታቸውን ያደረሱን አያሌው ከጀርመን ናቸው።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት የሬዲዮ ስርጭት የዘወትር አርብ የደብዳቤዎች አምድ መርሃ ግብር። ውድ የፍኖተ አድማጮችና መላው ሀገር ወዳዶች አይነ ልቦናችሁን ክፈቱና በኢትዮጵያ ፖለቲካ ላይ የሚሰሩ የብዙሃን መገናኛዎችን በአጠቃላይና ፍኖተን መዝኑና ምርቱን ከግርዱ ለዩ የሚል ጥሪዬን ማስቀደም ወደድኩ። ሞቅ ሞቅ የኳሸ የተጋነነ ፍጹም ሐሰት የሆነ በዜና ስም ባለማቅረብ እኔ የማውቀው ፍኖተን ብቻ ነው። የአድማጭ ብዛት ለመሸመት ሲባል ዛሬ ውርጋጡን ኮሎኔል ሰማየ ሰማያት የሰቀሉና ነገ ደግሞ አውርደው ሊፈጠፍጡት ሲሹ ሚዛናዊ መሆናቸውን እየጠረቁም የኢትዮጵያ አንድነትን ለማስከበር የሚደረገው ህዝባዊ ትግል እንዳይጠራ ደንቃራ ሆነው የቀጠሉ በርካቶች ናቸው። ባለፈው አንድ ዓመት በአወናባጅ የመገናኛ ብዙሃን ቱልቱላና ጋጠወጥ የሆነው ኮሎኔል ወያኔን ያንኮታኩታል በሚል የተታለሉ በርካቶች ነበሩ። ዛሬም ድረስ እንደንሆለሉ ያሉ ጥቂት አይደሉም። በፖለቲካ ትግል ቂላቂል ጅላጅል የሚባል የፖለቲካ አቋም የለምና እነዚህ እየደጋገሙ በያመዱና በያዋራው ላይ አይኖቻቸውን እየጨፈኑ ለዘረኞች የሚያጎነብሱ እየተፈናቀሉ እየተገደሉና የተለያዩ የሰብአዊ መብቶቻቸው እየተገሰሱ የሚገኙት አፋሮችንና አማሮችን የደፈረ ድርጊት በመሆኑ እንዲህ የመሰሉ ከዘረኞችና ከገንጣዮች ጋር የሚሰለፉት የኢትዮጵያ ጠላቶች መሆናቸው በግልጽ ሊነገራቸው ይገባል ባይ ነኝ። በወለጋ፣ በምዕራብ ሸዋ፣ በሰሜን ሸዋ፣ በጉጂ፣ በጉማይዴ፣ በቤኒሻንጉል ንጹሐንን እያረደ ያለው አሸባሪ ቡድን ያደራጀው ያስታጠቀውና የግድያና የማፈናቀል ስምሪት የሚሰጠው የወሽካታው ኮሎኔል ብልግና የተባለው ቡድን ነው። አሸባሪ ኦነግ ለሁለት የተሰነጠቀ የተባለው እነ ቀጀላን የመሰሉ ሰው በላ ጭራቆችን ለሹመት ለማብቃት መሆኑ ሳይታለም የተፈታ ነበር።
ቀጀላ ኢትዮጵያን እንደሚያፈርስ ሰንደቅ ዓላማዋን እንደሚጠላ የምኒልክ ሐውልት እንደሚያንቀጠቅጠው ሲነገረን ቀጀላ ማለት ዋሾው ቀጣፊውና ቀባጣሪው አብይ ነው። ልዩነታቸው ቀጀላ አስቀያሚው ወሽካታው ኮሎኔል ሽሙንሙን መሆናቸው ብቻ እንጂ ንጹሐንን እያረዱ ደም በመጠጣት አንድ ናቸው። አብይን ለመፋረድ የንጹሐን ደሞች እየጮሁ ባለበት፣ በረሃብ የደከሙ ድምጾች ዋይ ዋይ እያሉ ባለበት ለአፍራሹ ቡድን ድጋፍ መስጠት ያስጠይቃል። ከዚህ በመነሳት እስከ ዛሬ የፖለቲካ ጅዋጅዌ የሚጫወቱ አደብ ሊገዙ ይገባቸዋል የሚል አስተያየትን መስጠት እወዳለሁ። አቋማችንን እያጠራን የአድዋ ድል አድራጊነትን በኢትዮጵያ አንድነት ጠላቶች ላይ ለማሳየት ደጋግሜ እንደማነሳው እየተደራጀን ዘረኞችን እና ገንጣዮችን በሁለገብ ትግል እንፋለም የሚል መልእክቴን ማስተላለፍ እወዳለሁ በማለት ደብዳቤያቸውን ያደረሱን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና አድማጮች ለሁላችሁም ሰላምታዬ ይድረስ እላለሁ። መጥፎ ተግባር መጥፎነቱን በውል ተረድቶ ማረምና ማስተካከል ካልተቻለ ታሪኩም ሆነ ተግባሩ መደገሙ የማይቀር ነው። በኢትዮጵያ ሀገራችን የመጥፎ ታሪክና ተግባር ድግግሞሽ ዛሬም ሊተወን አልቻለም። የናርመው ተግባርም አናሳ ነው። የመጥፎ ተግባር ተዋናዮቹም ዝምታው ልክ ነበራቸው የተባሉ ይመስል ገብተን እናብካ ማለታቸው የማይቀር ነው። በተግባር እየተመለከትነው ያለ እውነት ነው። በፋሽስታዊው ደርግ ዘመን በአንድ ንቁና ጀግና ትውልድ ላይ ስለተፈጸመ ጭፍጨፋ ምንም አልተባለም። እንዳለመታደል ሆኖ ባለፉት 30 ዓመታት ወደ ስልጣን የመጡ ገዢዎች ወደ ስልጣን አመጣጣቸው ህገወጥ መሆናቸው ብቻ ሳይሆን ለፍትህ የቆሙም ለሰብአዊ መብትና ለአገር ተቆርቋሪዎች የሚባሉም አልነበሩም፣ ወንጀል ፈጻሚዎች እና አስፈጻሚዎች እንጂ። ታዲያ ይኸው ዛሬ የፋሽስታዊው ደርግ ዘመን የቀይ ሽብር ዋነኛ ተዋናዮች ለዛሬዎቹ ጠባቦች፣ ዘረኞች፣ ጸረ ኢትዮጵያ ኃይሎች ባለሟልና አገልጋይ ካልሆንን እያሉ በየመድረኩና አደባባዩ ሲያደርቁ እየተስተዋልና እየተደመጡ ናቸው። የእስክስታ ዳርዳርታ ይሏል። ይህ ነው የዛሬው ትውልድ አያውቀንምና ለኮሎኔሉ ብናሸረግድ በተለመደው ያስጨፍጫፊነትና ጨፍጫፊነት ልምዳችን ይቀጥረናል፣ ያሰራናል ከሚል ድምዳሜ መድረሳቸውን በተጨባጭ እያሳዩት ካለው ሁኔታ ለመረዳት በተለይ ለዚያ ዘመን ተጠቂ ለነበር ነው አዲስ ነገር ሆኖ አይስተዋልም። ወያኔም ከጽንሱ ጀምሮ በአማራውና በኦርቶዶክስ ተዋህዶ አማኝ ሕዝብ ላይ ስለፈጸመውና ስላስፈጸመው የዘር ፍጅት ምንም የተባለ ነገር የለም። ኦህዴድ፣ ብአዴን፣ ብልጽግና የሚል ስም ስለያዙ ሕዝብ ነፃና የሕዝብ ተቆርቋሪ ያላቸው ይመስላቸዋል። አዎ መንግስት አለመኖሩ፣ አገሪቱ ሕግ አልባ መሆኗም የሰብአዊ መብት ተሟጋች ተብዬዎች ሆኑ ተቃዋሚ የፖለቲካ ድርጅቶች ነን ባዮቹም ሁሉም ዝም ስላላቸው ዳግም ባንዳነታቸው፣ ዳግም ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ አፋርና ጸረ ኦርቶዶክስ ተዋህዶ አቋማቸው እጅግ አስከፊ በሆነ ሁኔታ አገርሽቶባቸዋል። ትላንት በዘመነ ወያኔ ኢህአዴግ ከኦነግ በላይ ነን፣ ከኦነግ የበለጠ ቅቡል እንሆናለን ብለው የዳግማዊ ምኒልክን ሐውልት ካላፈረስን፣ አኖሌን ካላቆምን፣ አማራውን ካልጨፈጨፍን፣ ታሪክን ካላራከስን፣ ኢትዮጵያዊነትን ከምድረ ገጽ ካላጠፋን ሲሉ የነበሩ ኦህዴዶች የዛሬ የአራት ኪሎም የጫካውም ሽፍትነት አጣምረው ይዘዋል። ልክ እንደ ወያኔው ዘመን እኛም በተራችን የትላንቱን ብአዴን የዛሬው አዴፓ እንደ ፈረስ ተሸከመን እያሉን ነው። አዴፓ ብልጽግና ተብየውም መሸከም መንገዶት ማገልገሉን እንደሆነ ያቅበታል። አገልጋይነቱንም በስፋት ተያይዞታል። በወሎ፣ በጎንደር፣ በወለጋ፣ በቤኒሻንጉል ወዘተ አማራ ሕዝብ ላይ በደረሰው ግፍና ከግፍ ፈጻሚዎቹ የበለጠ ተጠያቂዎች ናቸው። በወሎ፣ በአፋርና በጎንደር ወያኔ እየፈጸመ ላለው ግፍ መንግስት ተብየው የመከላከል ግዴታ አለብኝ ብሎ በዝምታ ሲመለከት እነሱም ዝምታውን መርጠዋል። የአማራውን ሕዝብ ብሎም ኢትዮጵያን ከጥፋት እንታደጋለን ብለው በራሳቸው መሳሪያና ስንቅ የዘመቱ ፋኖዎችን ጥላሸት ከመቀባት ላይ መሰማራታቸው ብቻ ሳይሆን ዛሬ መሰልጠንን መታጠቅን በመከላከል አሳፋሪ ተግባር ላይ መሰማራታቸው ማፈሪያነታቸውን አሳይተውናል። ፋኖ ለአማራው ሕዝብና ለሚወዳት ሀገሩ ኢትዮጵያ የነጻነት ምልክት ነው። ትርጓሜውም ለነጻነት የሚታገል ማለት ነው። ፋኖ ጀግንነት ነው። ፋኖ ታሪክ ነው፣ ባህል ነው። ፋኖ የኢትዮጵያዊ ጀግንነት ስረ መሰረት ነው። እርግጥ ነው የፋኖን መልካም ስምና ዝና ጥላሸት ለመቀባትና ታሪኩን ለማጉደፍ ከውስጥም ከውጭም ከሩቅም ከቅርብም የሚሯሯጡ ሊኖሩ እንደሚችሉ መገመት አይከብድም። ለዚህም ነው ከሰሞኑ የአማራው ከሃዲዎችና ባንዳዎች ላንቃቸውን እየከፈቱ ያሉት። የሕዝብ ወገን የሆናችሁ ሁሉ በፋኖ የመጣ በዓይናችን የመጣ በማለት ከጎናቸው በጽናት መቆም ይገባል። ፋኖ ትጥቅ መፍታት ሳይሆን ይበልጥ መታጠቅ፣ መሰልጠን፣ መደራጀት አለበት። እድሜው የፈቀደ ሁሉ ፋኖን መቀላቀል አገራዊ ግዴታ ነው። እንደራጅ፣ እንታገል፣ እናሸንፋለን ሲሉ ደስታ ጌታቸው ከደብረ ብርሃን ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
ፖለቲካ እንደ ወግ በሃማ ቱማ። የቅሌት እናት ሁሌም እርጉዝ ናት የተባለው በሀገራችን በኢትዮጵያ ሀቅ ከሆነ ዘመን አልፏል። ጠላት ሲወራት የሸሹትና ባንዳ የሆኑትም ተመልሰው ደማቸውን ያፈሰሱትን አርበኞች ሰቅለውና አሰቅለው፣ አግልለውና አሳደው፣ የሐሰት ታሪክ ጽፈው የስልጣን ባለቤቶችና ባለሀብትም ሲሆኑ ታይተዋል። ቅሌት ቢቀልም የለመዱትን ሲያከሳቸው አላየንም። የታሪክ ጎማ ጭቁኑን እየዳመጠና ግፈኞችንም መድረክ እየሰጠ በተጓዘባት በዚህች የጋራ ሀገራችን ዘመናዊ ባንዶች እየፈሉ ቅሌትን የክብር ካባ አድርገው እየለበሱ በውርደት ሲከብሩ፣ ቆሽሸው ሲሾሙ፣ ደም አፍስሰው ሲሸለሙ አይተናል፣ ታዝበናል። ቅሌትና አድርባይነት በደማቸው ለዘወትር ሊንሸራሸር የተፈረደባቸው ይመስል ደግሞ የትላንት ቅሌታቸው ውርደትን ቢያከናንባቸውም ዛሬም ለአዲስ ጌታ ያንኑ ለመድገም፣ ለመጎንበስ፣ ለመነጠፍና እሺ ካላቸውም አስካላቸውም ሕዝብን ዳግም ለመንከስ ዝግጁነታቸውን ይገልጻሉ። የቅሌት እናት በኢትዮጵያ መቶ መቶውን በየሰዓቱ ትወልዳለች። አድርባይነት ልክፍት ነው፣ በሽታ ነው። ሕሊናና ሰብዕናን ሽጦ ለልክስክስ የግል ጥቅም ማደር ማለት ነው። አድርባይ መርህ፣ ክታብ፣ እምነት የለውም። እንደ ቄጠማ ለሽ እንደ ውሃ ፈሰስ ማለት፣ የጊዜውን ቅርጽ መያዝ፣ የጊዜውን ጩኸት መጮህ፣ ጌታ መቀያየር ጠባዩ ነው። ኃያል ለመሰለው ይሰግዳል። ካዋጣ እናቱን ሀገሩንም ሁሉንም ያስማማል፣ ይሸጣል። እንደ እስስት እየተቀያየረ በነፈሰበት እየነጎደ ሐቀኞችን ያዋክባል፣ አሳልፎ ይሰጣል፣ ይክዳል። በንጹሐን ደምና እንባ ላይ ቀዝፎ ኪሱን ሊያዳብር ሊከብር ሊሾምም ይራወጣል። የአድርባይ ደደብና ብልጥ አለው። ሐቀኛ፣ ንጹሕ፣ ቀጥተኛና ጻድቅ ግን የለውም። በአፄውም ዘመን በመንግስቱም ጊዜና ዛሬ ደግሞ በባሰ ደረጃ በወያኔ አገዛዝ እያየ ነው። የአድርባይነቱ አጼ መለስ ዜናዊ በስልጣን ነውና በእበት ዙሪያ እንደሚፈሉ ቆሻሻ ዝንቦች አድርባዮች ዛሬ በዝተዋል። ፍርሃት መንገሱ ደግሞ የተያያዘና የሚጠበቅ ነው። ገና ከመጀመሪያው የብሔረሰብ ቡድናቸውን ፈልፍለው ከመለስ ጎን ስልጣን ለመቀራመት የተራወጡ ብዙዎች ነበሩ። ልጆቹ ሲያዛዝኑ፣ ሰላምን ሲወዱ፣ ልብሳቸውን እንጂ ሰውን በአደባባይ አልሰቀሉም ብለው ወያኔን ያሞገሱና የተቃወሙትን ያወገዙ ጥቂቶች አልነበሩም። ከባዕድ ሀገር በፍጥነት በረው ተመልሰው ብሔረሰባዊ ትስስርን ጠቅሰው ወይም የወያኔ ጠላት ጠላቴ ነው ብለው ሀገር ወዳዱን አብጠልጥለው አስመራ ድረስም ተጉዘው ኢትዮጵያን አውግዘው የመለስ ጎሽ በርታ ያገኙ ጥቂቶች አልነበሩም። በሕዝብና በሀገር ወዳድ ወጣት ደም ሁለንተናቸው ርሶና ተጋልጦ ንስሐ እንኳን ሳይዳዳቸው ትላንት የፈጁትን ከወጪ ቀሪ በሚል ሊፈጁ ዛሬም የሚቅበዘበዙትን ልዩ ልዩ ጭንብል እያጠለቁ ግን የቆየ ወንጀላቸውን ሊቀጥሉበት የሚጥሩትን መታዘብ ችለናል። ድርጅቶችን መደበቂያ ያደረጉ በኢትዮጵያዊነት ካባ የከረፋ ሰብዕናቸውን ሊሸፋፍኑ የሚራወጡትንም ታዝበናል። አድርባዮች ንስሐ አይገቡም። ቅዱስ መጽሐፋቸው የክህደት ነውና የፈጸሙት ወንጀል ስለማይከሰትላቸው ንስሐ የተባለው ጉዳይ አይገባቸውም። ዓይን አውጣና የሌባ ዓይነ ደረቅ መስለው የሚታዩትም ወደው አይደለም። ቅሌትን ደግመው ደጋግመው ሲለብሱ ትላንት ከሕዝብ በኩል ወገዛ ያመጣባቸውን አድርባይነት ሲያነግሱ የሚሰማቸው ቅሬታ የለም። ቅሌትና ቅሬታ ሆድና ጀርባ ናቸው። አድርባይነት ከያዘ አይለቅ ልክፍት ነው። ከርሳ አደርነት በቀላሉ የሚገላገሉት በሽታ አይደለም። ሰው ይቀየራል በሚለው አማኝ ብንሆንም ይህ ለውጥ ከምጥ የባሰ አስጨናቂና ከባድ መሆኑንም አይተናል። ጀግና ከመሆን ፈሪ፣ አርበኛ ከመሆን ባንዳ፣ ሀገር ወዳድ ከመሆን ከሃዲ ወይም የወያኔ መጋዣ መሆን ቀላል ሆኖ የሚገኘው ለዚህ ነው። ግለሰቦች ታሪክ የሰጣቸውን ቅዱስ ተልእኮና ቦታ ትተው ከወያኔ ሸበጥ ስር ወድቀው ሲጨቀዩ የምናየውም ለዚህ ነው። አፄውንም መንግስቱንም መለስንም የሚያገለግሉትን እናውቃቸዋለን። ደልቷቸውና ብልጥ ነን ብለው እየኖሩ ናቸው። ትናንት የስንቱን ንጹህ ደም አፍስሰው ካራጆች በጎንደርም በአራዳም በጅማም በሐረርም ወዘተ ውለው ዛሬ በተገላቢጦሽና በድርቅና ሀገር ወዳድ እኛ እንጂ ማን ሌላ ብለው ሰለባ ያደረጉትን ሽብር ያካሄዱበትን ዛሬም ሊያደሙ የሚራወጡትን እያየን ነው። ቅሌት የለመዱ በቃኝን አያውቁምና ከዛሬ ነጭ ሸፍጣቸውን ያቆንጃሉ፣ ያመቻቻሉ እንጂ አይብቃ ሲሉ አይታዩም። አመንበት ታገልንለት ያሉትንም አቋም ሆነ ድርጅት ከመቅጽበት ከድተው ከወያኔ በባሰ ጠላት የሚሆኑትም ለዚህ ነው። ይህን ሁሉ ማስቀደሙ አስፈላጊ የሆነው በዙሪያችን እየተካሄደ ያለውን ክህደትና ብኩንነት በሚገባ ለመረዳት እንድንችል በሚል ነው። በጥቅሉ ሰው ከይሲ ነው ብለን መደምደሙ ስህተት ነውና የክህደትን ይዘትና መሰረት መረዳት ማወቅ አለብን። የአድርባይነትን ፖለቲካ ኢኮኖሚያዊ መሰረት መረዳት መቻል ይኖርብናል። በተለመደ አነጋገር ስግብግብ፣ ከርሳም፣ ሆዳም እንላቸዋለን። ብዙ ቢሸፈክቱም ገድል ቢያወሩም ዝብርቅርቅ ያለ ማጠየቂያ ቢያቀርቡም ጎህ ሲቀድ የሚጋለጠው ዋናው ምክንያታቸው የራሳቸውን የግላቸውን ጥቅም ሆዳቸውን ከሀገርና ከሕዝብ ፊት ማስቀደማቸው ነው። ከርሳ አደር ወይም የሆድ ሎሌ መቅደሱ እምብርቱ አጠገብ ነው። ሀገሩ ሆዱ ነው። ወገኑ ሕዝቡ ከርሱ ነው። ታውሯል፣ አይፈረድበትም ልንል ይዳዳናል። መርጦ ወንጀለኛ የሆነን ግን ችግሩን በሽታውን እንረዳለን ብለን ልናልፈው ይከብዳል። የደርግ ባለስልጣን ሆነው ለስንት ንጹህ ዜጋ መፈጀት ተጠያቂ የሆኑ ዛሬ ከታሰሩበት ቦታ ሆነው የገማ የገለማ ድሮም ያልታመነ ክሳቸውን ከመደርደር ሌላ የተሻለ ዲስኩር መከላከያ ነጥብ ማጣታቸውን ስንታዘብ በሀገራችን በኢትዮጵያ ንስሐ ደብዛዋ ጠፍቶ ቅሌት ግን እቴጌ መሆኗን እናያለን። ይህ ጸረ ንስሐ አቋም ደግሞ በመሰረቱ ታሪክን ገዳይ ነውና ማሩኝ አጥፍቻለሁ በጠፋበት በቀልና ዋጋውን ያገኛታል መስፈኑ አያስገርምም። ፍቅረ ስላሴ ወግደረስ የዘረፈው ገንዘብ ይቅርና ከነ መንግስቱ ጋር አብሮ ላወጀውና ላካሄደው ቀይ ሽብር ኃላፊነቱን መቀበል አቅቶት መስዋዕትነት የተቀበሉትን እነ ተስፋዬ ደበሳይ ሊወነጅል መነሳቱ የዚሁ ምሳሌ ነው። ያላቆነ ሰይጣን ሳያቀስ አይለቅም ነው። ወያኔ ደግሞ የሰይጣንን ነገር ለኔ ተውልኝ ያለው ገና ከደደቢት ጀምሮ ነው። ለባለጌ ደግሞ ገድሉ ውርደቱ መሆኑን መቼም ልንዘነጋ አይገባም። የፖለቲካ ትግል ውስብስብ እንደመሆኑ መጠን ሁኔታው ሲቀየር በነበረው ግትር ብሎ መገኘት ምናልባትም ለአደጋ ሊያጋልጥ ይችል ይሆናል። ተጨባጩን ሁኔታ መርምሮ የኃይል ሚዛንንና አሰላለፍን አጢኖ ተገቢውን ማስተካከያ ማድረግ፣ እቅድን መቀየስ፣ መስመርን ማስተካከል ያስፈልጋል። ይህ ግን ነጋ ጠባ መርህን መቀየር ማለት አይደለም። ገንዘብ አይቶ ሃይማኖትን የሚለውጥ ግለሰብ ከግትርነት ራቀ ሳይሆን የሚባለው እምነቱን ለገንዘብ ሸጠ ነው። ወያኔ ብልጥ ነው፣ ጮሌ ነው። ኢህአፓ ግን ግትር ነው ብለው የተቹ ብዙዎች አሉ። ወያኔ ጠዋት ሲነሳ ትግራይን ሊገነጥል ነው፣ ጠላቴም አማራ ነው ብሎ ውሎ አድሮ ኢህአዴግ ነኝ ብሎ ማታለሉ፣ ለሊቢያው ጋዳፊ አረቦች ነን ማለቱ፣ ለሱዳንም ለዚያድ ባሬም ማደሩ፣ የሳላው አልባኒያም ኮሚኒስት ነኝ ካለ በኋላ ከእኔ በላይ ጸረ ኮሚኒስት የአሜሪካ አሽከር የለም ብሎ መፈጠሙ ወዘተ ወዘተ። ባጭሩ ወያኔ እጥፍ ልምጥ ብሎ ራሱን ልጭያጭ ማቅረቡ ብልህነት፣ ባለዘዴ መሆን፣ ግትርነትን ማስወገድ የሚመስላቸው ብዙዎች ናቸው። በተግባር ምን ዋጋ ተከፈለ ለሚለው ምላሽ ከመስጠታችን በፊት ደግሞ በመሰረቱ ወያኔ ኢትዮጵያን ማፍረስ የሚለውን እምነቱን ሸፈነ እንጂ አልሰረዘው። ወያኔ በመሸበት ሲያድር ልግዛህ ላለው ሁሉ ሲገዛ የጮሌነቱ ብላሽ አልነበረም። ለሶማሌ ወይም ለዚያድ ባሬ ሲያድር የምዕራብ ሶማሊያ ነጻ አውጪ ግንባር ይባል የነበረውና እስከ አዳማ ናዝሬት ድረስ ያለው መሬት የሶማሌ ነው ይል የነበረውን ደግፎና ጥያቄውን ተቀብሎለት ነበር። ከዚያድ ባሬ ጋር በጸረ ደርግ ሳይሆን በጸረ ኢትዮጵያ ተልዕኮ አብሮ ተሰማርቶ ነው። ግትር የሚባለው ኢህአፓ ግን የኢትዮጵያን መሬት የሶማሌ ነው ብሎ አልፈርምም በማለቱ ወያኔ ከዚያድ ባሬ ያገኘውን ጥቅምና ትጥቅ ሳያገኝ ቀረ። ሱዳንንም በተመለከተ ወያኔ ያደረገው ተመሳሳይ ነው። የተራቡ የትግራይ ተወላጆችን ሞትን የሚያስከትል ስደት ዳርጎ የአሜሪካንን ፍላጎት ሲያሟላ ብዙ ሺዎችን ለሞት ሰጥቶ ነው ከአሜሪካ እርዳታ ያገኘው። ከሻዕቢያ ጋር የተቆራኘው ደግሞ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ ከመቀበል ሌላ የትግራይ ወጣቶችን ወደ ናቅፋ ሰዶ ለሻዕቢያ ጥይት አብራጭ አድርጎ ነው። ኢህአፓ ይህ ሁሉ አጥፊ አድርባይነት፣ ጸረ ኢትዮጵያዊነትን እምቢ ብሎ በማለቱ መጎዳቱ ባይቀርም እሺ ብሎ እንደ ወያኔ ሀገርና ሕዝብን ሽጦ ለስልጣን ቢበቃ ኖሮ መከራው የኢትዮጵያ ሕዝብ ላይ በወረደ ነበር። ስለዚህም የወያኔ ሀገር አጥፊ አድርባይነት ወይም ጮልነት ብልህነት ሳይሆን የሚወገዝና ዛሬ ውጤቱም እየታየ ያለ አሳፋሪ አድርባይነት ክህደት ነው። ከሃዲ ከመሆን ደግሞ በዓላማ ጸንቶ መገኘት ይመረጣል። እንደ ጭጎጎት ከስልጣን ለመጣበቅ የሚጥሩ ክፍሎች ነጋ ጠባ ህዝብን ሆነ ዓላማችን ያሉትን መካድ ልማዳቸው ሆኖ ይገኛል።
የኢትዮጵያን ዩኒቨርሲቲ እያጠፋ ያለው ግለሰብ፣ የፓርላማ ተብዬው ቱልቱላ፣ የድንቁርና ሚኒስትር የሆነችው ጉድ፣ የፍርደ ገምድልነት ሚኒስትሩ ተለጣፊው በጅምላ የዚህ ክህደትና አድርባይነት ምሳሌ ናቸው። ይህ አጸያፊ ሆድ አምላኪነት በተለይም በአንዳንድ ግለሰቦች ሶስት ተቃራኒ ስርዓቶችን በከፍተኛ ደረጃ በማገልገል ወይም በማማከር ተከስቷል። የአፄውን መንግስትና ስርዓት ደግፎና ተንከባክቦ የነበር ለውጡ ሲመጣ ደግሞ የዚያ ስርዓት ተቃራኒ ለነበረው የመኮንኖች ጥርቅም በከፍተኛ ደረጃ አገልጋይ መሆን፣ ከዚያም ደግሞ ወያኔ ሲመጣ ሀገር ይሁነኝ ብሎ ሊያጠፋ ለተነሳን አገዛዝና ቡድን አማካሪ ወይም ሚኒስትር ሆኖ መገኘት የሰላ አድርባይነት ምሳሌ ነው። ከነዚህ ተምቾች ሀገሪቷም የፖለቲካውን መድረክ ካልተላቀቀ ጉዳት መከተሉ አይቀሬ ነው። ለመጣው ሁሉ ማደር፣ መጎንበስ፣ ፈሪ ለእናቱ መሆን ብልጠት ሳይሆን ሀገር አጥፊ አድርባይነት ነው። ፍርሃት ያለ ቢሆንም ከመሞት መሰንበት በሚል የእንፎቆቅ መመሪያ ከመሬት ተደፍቶ ትከሻን ጫንቃን ለቀንበር ሁሌም ማመቻቸት ደግሞ አሳፋሪ ነው። ማንኛውም ሀገር ወዳድ ኢትዮጵያዊ ለወያኔ አንገቱን ደፍቶ አንደበቱን አፍኖ መገዛትና መንበርከክ ያለበት ወያኔን በተቻለው ሁሉ መታገልና ማስወገድ ነው። የሰው ታናሽ ያደርጋል ትንሽ እንበልና ዜጋ በሞላ በትንሽነት ተፈርጆ ሀገርና ታሪክን ማዋረድ አይኖርበትም። ሕይወት ሚዛኗ ከባድ ቢሆንም በእርግጥ ውድ ሕይወት ማለት የምንችለው የተከበረች ሕይወት ሆና ስትገኝ ነው። ተዋርዶ መኖር በደፈናው መበርከት እንጂ ኑሮ ሊባል አይችልም። ኑሮ ካሉት መቃብርም ይሞቃል ሲባል ኑሮ ብላችሁ አትቀበሉት የሚል መልእክትንም ያዘለ ነው። ግፍን ችሎ መኖር ሕዝብን ትዕግስተኛ አያስብለውም። ለመብቱ ቆርጦ መታገል ያቃተው ብሎ ያስተቸዋል እንጂ። ሕዝብ ምን ቢወገር ቢሰቃይ ተሽ ብሎ ጠፊ አይደለምና ውሎ አድሮ አሸናፊ መሆኑ አያጠራጥርም። ውሎ አድሮ ግን ባለፈው እንዳየነው 17 ዓመት 44 ዓመት ሊወስድም ይችላል። የወያኔን ካየን ደግሞ በአንዲት ቀን እንኳን ሀገሪቷን በከፍተኛ ደረጃ እየጎዳ ያለ ከሃዲ ቡድን በመሆኑ ጊዜ ሊሰጠው ትዕግስት ሊለገሰው ልንችለውም ከቶም መቼም አይገባንም። ህዝብ ደግሞ አሸናፊ የሚሆነው አልጠፋም አለው በማለቱና ይህም ሀቅ በመሆኑ ብቻ ሳይሆን ህልውናውን ለማስረገጥና ለማስከበር ሲታገል ብቻ ነው። ይህ ደግሞ ኃያሏን ጣሊያንን በተዋጉት አርበኞቻችን የተለገሰን ትምህርት ነው። ወደ መከረኛው የፍልስጤም ህዝብ መልከት ካደረግን ይህንኑ እንገነዘባለን። ወሳኙ ትግል ነው። በተገቢ መንገድ ለመታገል ደግሞ አንድም ጠላትና ወዳጅን መለየት፣ በሌላ በኩል ደግሞ የትግሉን ስልት መተለም ያሻል። ጠላትን ለማግኘት ሲጎረጉሩ በወዳጅ ሲጀምሩ ተብሏልና የህዝብ ወገን መስለው የጠላትን ስራ የሚሰሩትን ማወቅ፣ ማራቅ፣ አድርባይነትን ጸጋ አስመስለው ከወያኔ ጋር ሀገራችንን ሊቀራመቱ የሚሹትንና በድርጊታቸው ወያኔን የሚያግዙትን ማወቅ፣ ማራቅ፣ መታገልም አለብን። መሀል ሰፋሪ ብሎ በደፈናው ከመደርግ ለማውገዝ ባንቃጣም በመበርከትና ግትር ባለመሆን ሽፋን ከወያኔ ጎን በተጨባጭ የሚሰለፉትን ሆዳሞች አድርባዮች መቼስ ምን ይደረግ በሚል የምናልፋቸው ሊሆኑ አይችሉም። ጸረ ወያኔውን ትግል ለማዳከም ሳይታክቱ የሚጨረጨሩትና በዚያው አፋቸው ደግሞ ጸረ ወያኔ ነን ወይም ከተቃዋሚ ጎራ ነን ብለው ሊያደናግሩ የሚከጅሉትን ባንዳ ተለይ፣ ፈሪ ተለይ፣ ሆዳም ተለይ ብሎ ማስወገድ የግድ ነው። ይህ ማክረር ሳይሆን ጎራን መለየት ነው። አስመሳይ ወዳጅን አቅፎ ጠላትን መዋጋት አይቻልም። የሌባን ጠበቃ ደርበህ ውጋ ያሉት ወላጆቻችንን ማድመጥ ይኖርብናል። ከዚህ ባሻገር ደግሞ የትግልን ስልትን በተመለከተ ውሳኔውን ለአድርባዮችና ለጠላት መተው ከቶም የሚታሰብ መሆን የለበትም። ወያኔን እንዴት እንደምንታገለው ወያኔ ይወስንልን ዘንድ ልንተወው አንችልም። ወያኔን እንዴት መታገል እንዳለብን ለወያኔ ያደሩ ሆዳሞች እንዲነግሩን መፍቀድ የለብንም። ትክክለኛው የትግል ስልት መለስ ዜናዊና መሰሎቹን የሚረብሸው የሚያራውጠው፣ የሚያምሰው፣ የሚያንገላውደውና ብሎም የሚያንኮታኩተው ነው። በመሰረቱ ጉዳዩ ሰላማዊ ወይም የትጥቅ በሚለውም ላይ አይደል። በሁሉም መስክ አምርሮ ትግል ከተካሄደ ወያኔ ሊመታ ሊወድቅ ይችላል። ቁም ነገሩ ስለ ትግል ማውሳቱ ቀርቶ መታገሉ ላይ ማተኮሩ ነው። ትግል የተባለው ግን ከወያኔ ያው ሙሉ እንጀራውን ሳይሆን የሻገተ እንጎቻን ለመካፈል ከሆነ ቀልድ እንጂ ሌላ አይደለም። መለስ ዜናዊ ሲጨንቀው ይሾመናል ብሎ የሚያሰፈስፍ ተቃዋሚ ጎራው ከወያኔ ነው። ትግሉ እንዳይፋፋም በሰበብ አስባሙ እንቅፋት የሚሆነው ታጋይ ተቃዋሚ አይደለም። መለስ ዜናዊ ከወደቀ መዓት ይወርድብናልና ይበርክትልን የሚል፣ ተቃውሞው ሲያይል አፍራሽ ውሃ የሚቸልሱ የሚልፈሰፈሱ ተቃዋሚ ሳይሆኑ ተቃዋሚን እንደ ጓያ አሽመድማጆች ናቸው። ከፊታችን ያለው ቃላት ደግሞ አደብ ገዝቶ ከስህተቱ ተምሮ የሚሻሻልና የሚለወጥ ሳይሆን በድንቁርናው፣ በጥፋት ጎዳናው፣ በወንጀል የሚቀጥል የዘረኛ ወሮ በላ ጥርቅም ነውና ቢለሳለሱለት ሰንሰለት ያጠብቃል እንጂ አይሆንም። መለስ ዜናዊ የሚቀጥለውን ምርጫ በተለመደው ማጭበርበር ሊወጣው ተዘጋጅቷል እንጂ የተቃዋሚዎችን ፍትሃዊ ጥያቄ ማለትም በትግል ተወጥሮ ካልተገደደ በቀር ይቀበላል ማለት ዘበት ነው። ዛሬም በአፈመና ጎዳናው ለመክነፍ እየጣረ ነው እንጂ እየተለወጠ እየተለሳለሰ አይደለም። በመሰረቱ መቀየርም የሚችል ቡድን አይደለም። በወንጀል የከበረ ቡድን ነው። ሀገር ሽጦ ለስልጣን የበቃ ቡድን ነው። ሀገር ገንጥሎ በስልጣን የቀጠለ ቡድን ነው። በገንዘብና በጥቅም ብዙዎችን የገዛ ቡድን ነው። አልፎለታል። ለምን ይቀየር ዘንድ ይለወጥ ዘንድ ይጠበቃል? በክህደትና በዘረኝነት ተደናቅሮ እያለ ለምንስ ወያኔ ሊቅ ብልህ ሊሆን ለኢትዮጵያ ሊያስብስ ይጠበቃል? ስለዚህም ለወያኔ ለመለሳለስና ብሎም ለመጎንበስ መጣር ወያኔ ይለወጣል ወይም ተለውጧል የሚል ማጠየቂያን ምክንያትን ማቅረብ አይቻልም። አድርባይነት፣ ሆዳምነት አሸንፎኛል ነው ማለት የሚችለው። ወያኔ ወያኔ ነው፣ እናውቀዋለን ወይ 13 ዓመት ተሸክመነዋልና ልናውቀው ይገባል። ጠላት በልምምጥ ወዳጅ አይሆንምና ወያኔን የምንለማመጠው ሳይሆን ጭንቀትና ፍርሃት በሚሰደበት ትግል አዋክበን የምንጥለው ጸረ ኢትዮጵያ ዘረኛ ቡድን ነው። ይህን ታሪካዊ ትግላችንን ከግቡ ለማድረስ ግን ከህዝብ ጎራ ደብለቅ ብለው የህዝብን ትግል የትግል ክንድ ህብረትና ቅንጅት ለማዳከም የሚጥሩትን ለይቶ ማወቅና በትግልም ማሽመድመድ የግድ ነው። መወለድ ቋንቋ ነው እንደተባለው ሁሉም ኢትዮጵያዊ አለመሆኑን እነመለስም አሳይተውናል። ጸረ ወያኔ ነኝ ያለም ሁሉ ነው ማለት አይደለም። ወጣም ወረደም ግን ለሆዱ ያደረና ለወያኔ ያጎነበሰ አድርባይ የሀገር ጠር እንጂ ሀገር ወዳድ አይደለም። ለዚህ አይነቱ ፈሪ ለእናቱ ቢባል እናቱ ከቶም ኢትዮጵያ አይደለችም።
ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ።